የጠቅላይ ሚኒስትሩ ሽልማት የፈጠረው ቅሬታ። ጠቅላይ ሚኒስትር ዶክተር አብይ አህመድ 100ኛውን የኖቤል ሽልማት ያሸነፉ መሆኑን በዕለተ አርብ መስከረም 30 ቀን 2012 ዓ.ም ከኖርዌይ ኦስሎ ይፋ የሆነው የቀጥታ ስርጭት አመልክቷል። ጠቅላይ ሚኒስትሩ 223 ግለሰቦች እንደዚሁም 78 ድርጅቶች ወይንም በጠቅላላው 301 እጩዎች በተሳተፉበት በዚህ ፈታኝ ውድድር ውስጥ አልፈው የሽልማቱ ባለቤት መሆናቸው በርካቶችን እንደ ሀገር ብሎም እንደ አፍሪካ አስደስተዋል። በሌላ በኩል ደግሞ ከወደ ኤርትራ በኩል የሚሰሙ ቅሬታዎች ግን አልጠፉም። የቅሬታው ምንጭ ለምን ጠቅላይ ሚኒስትር ዶክተር አብይ አህመድ የሽልማቱ አሸናፊ ሆኑ የሚል ሳይሆን ፕሬዚደንት ኢሳያስ በዚህ ሽልማት ውስጥ ለምን እንዲካተቱ አልተደረገም የሚል ሆኖ ይታያል። እንዲያውም ኤርትራውያኑ ጠቅላይ ሚኒስትሩ የሽልማቱ አሸናፊ በመሆናቸው ደስታቸውን በስፋት ሲገልጹ ነው የታየው። የቅሬታው ምንጭ አንድና አንድ ሆኖ ነው የታየው። ይህም ፕሬዚደንት ኢሳያስ ምን ነው ተነጥለው ቀሩ የሚል ነው። በኤርትራውያን በኩል ይህ ጥያቄ ሲነሳ የተሰማው ጠቅላይ ሚኒስትሩ ለዚህ ሽልማት እንዲበቁ በማድረጉ ረገድ ውሃ የሚያነሳውን ነጥብ እንዲያገኙ ያደረጋቸው 2 አስርት ዓመታት ያሳለፈው የሁለቱ ሀገራት የጦርነት ውጥረት እንዲያከትም በማድረጉ ረገድ ከፍተኛ ሚና በመጫወታቸው ነው። ሰላም ሁለት አካላት መስማማት ካልቻሉ በስተቀር በአንድ ወገን ፈቃደኝነትና ጥረት ብቻ ሊመጣ አይችልም። እናም በኢትዮ ኤርትራ መካከል ሰላም በማውረዱ ረገድ ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ ሳይሆኑ ፕሬዚደንት ኢሳያስ አፈወርቂም የበኩላቸውን ሚና ተጫውተዋል በማለት የየራሳቸውን መከራከሪያ ሀሳብ የሚያቀርቡ ወገኖች አሉ። በዚህ ረገድም በኖቤል የሰላም ሽልማት አሰጣጥ ሂደት ላይ ሁለት ባላንጣ የሆኑ ወገኖች ሰላም ሰላም ሲያወርዱ በጋራ የዚሁ ሰላም ሽልማት ተጋሪ የሆኑበትን አጋጣሚም ሲጠቅሱ ይሰማል። በቀለ ኪዳን የተባሉ አንድ ኤርትራዊ የተባሉ ጸሐፊ በተለያዩ ድረገጾችና ማህበራዊ ሚዲያዎች ባሰፈሩት አንድ ጽሑፍ የ1994ቱን የኖቤል ሰላም ሽልማትን በምሳሌነት በማጣቀስ ፕሬዚደንት ኢሳያስ ከሽልማቱ መገለላቸው አግባብ አለመሆኑን ይናገራሉ። እንደ አውሮፓውያን አቆጣጠር በ1994 በነበረው የኖቤል ሰላም ሽልማት ከእስራኤል ፍልስጤም የሰላም ሂደት ጋር በተያያዘ ለእስራኤሉ ጠቅላይ ሚኒስትርና ውጭ ጉዳይ የነበሩት ይስሐቅ ራቢንና ሸሞን ፔሬዝ እንደዚሁም በጊዜው የፍልስጤም ነጻ አውጪ ግንባር የነበሩት ያሲር አራፋት በጋራ የወቅቱ የኖቤል ሽልማት አሸናፊ ነበሩ። በጊዜው የሰላም ሽልማቱ የጋራ ተሸላሚ ወይንም co-winner እንዲሆኑ የተደረገበት ምክንያት ለሁለት አካላት የሰላም ጥረት የአንድ ወገን ጥረት ብቻ ሳይሆን የጋራ ስራ ነው በሚል ነበር። ጸሐፊው ታሪኩን ወደኋላ በመጎተት የ1979ን የሰላም ኖቤል ሽልማት ያስታውሳሉ። የዚያን ወቅት የሰላም ኖቤል ሽልማት ተሸላሚዎቹ የቀድሞው የግብፁ ፕሬዚደንት አንዋር ሳዳትና በጊዜው የእስራኤሉ ጠቅላይ ሚኒስትር የነበሩት ማናሂም ቤገን ነበሩ። በጊዜው ሁለቱ መሪዎች የዚሁ የኖቤል ሽልማት አሸናፊ እንዲሆኑ የተደረገው ከሁለቱ ሀገራት ደም አፋሳሽና አውዳሚ ጦርነት በኋላ የእስራኤልና ግብፅ የሰላም ስምምነት እውን እንዲሆን በሙሉ ፈቃደኝነት ከመስራት ባለፈ ወደ ተግባር እንዲገባ ማድረጋቸው ነበር። እናም በጊዜው የሽልማቱ አሸናፊ እንዲሆኑ የተደረገው የሁለቱ ሀገራት መሪዎች ነበሩ። እናም ምን ነው ፕሬዚደንት ኢሳያስ በዚሁ ሽልማት ተዘነጉ ወይንም ችላ ተባሉ የሚለው መከራከሪያ ነጥብ በኤርትራውያኑ በኩል እየተነሳ ያለውም ከዚሁ ጋር በተያያዘ ነው። በወቅቱ የጠቅላይ ሚኒስትር ዶክተር አብይን የኖቤል ሰላም ሽልማት አሸናፊነት ይፋ ያደረጉት የኖቤል ሽልማት ኮሚቴ ሰብሳቢ ቤሪት ሬስ አንደርሰን ጠቅላይ ሚኒስትሩ ለዚህ ሽልማት አሸናፊነት እንዲበቁ ያደረጋቸውን መሰረታዊ ነጥቦች ዘርዝረዋል። ጠቅላይ ሚኒስትሩ አሸናፊ እንዲሆኑ አድርጓቸዋል የተባሉት ዝርዝር የስኬት ነጥቦች ከኢትዮ ኤርትራ ጋር ብቻ የተያያዘ ሆኖ አይታይም። የኢትዮ ኤርትራ የሰላም ጉዳይ አንዱ ስኬት ተደርጎ ተቀመጠ እንጂ ብቸኛ የሽልማቱ መመዘኛ ነጥብ ተደርጎ የተወሰደበት ሁኔታ አልታየም። ከወይዘሮዋ ገለጻ መረዳት እንደሚቻለው ጠቅላይ ሚኒስትሩን ለዚህ ሽልማት አሸናፊነት ያበቋቸው ሶስት መሰረታዊ ነጥቦች ናቸው። እነዚህም በኢትዮ ኤርትራ መካከል ሰላም እንዲወርድ ማድረጋቸው፣ በሀገር ውስጥ ያመጡት የፖለቲካ ለውጥ ወይንም ተሃድሶና በምስራቅ አፍሪካ ቀጠና የተጫወቱት ሰላምን የማፍረስ ሚና በሚል ተከፍለው የተቀመጡ መሆኑን ከማብራሪያው መረዳት ይቻላል። ከመግለጫው ማብራሪያ መረዳት የሚቻለው ከተዘረዘሩት ነጥቦች መካከል የኢትዮ ኤርትራ ሰላም ጉዳይ ሰፊ ትኩረት የሰጠውና ለጠቅላይ ሚኒስትሩ አሸናፊነት ስኬትም የነበረው ሚና የጎላ መሆኑን ነው። ሰላም በአንድ ወገን ብቻ የማይመጣ ከመሆኑ አንጻር በወቅቱ መግለጫው ሲነበብ የፕሬዝደንት ኢሳያስ ስምም ተደጋግሞ ሲነሳ ተሰምቷል። በዚሁ መግለጫ ጠቅላይ ሚኒስትሩ ወደ መንበረ ስልጣኑ እንዲመጡ በአፋጣኝ ለኤርትራው ፕሬዝደንት ኢሳያስ አፈወርቂ የሰላም ጥሪ ማቅረባቸውን ይገልጻል። ለዚህም ጥሪ ፕሬዝደንት ኢሳያስ አፈወርቂ አፋጣኝ ምላሽ የሰጡ መሆኑን በማመልከት በስተመጨረሻም ሁለቱ መሪዎች በአስመራ ብሎም በሳውዲ አረቢያ ጅዳ የሰላም ስምምነት መፈራረማቸውን ያመለክታል። በወቅቱ መግለጫውን ያነበቡት የኖቤል ሰላም ሽልማት ኮሚቴ ሰብሳቢ ሰላም በአንድ ወገን ጥረትና ፍላጎት ብቻ አይመጣም በማለት ጠቅላይ ሚኒስትር ዶክተር አብይ የሰላም እጃቸውን ሲዘረጉ ፕሬዚደንት ኢሳያስም ተገቢውን አፋጣኝ ምላሽ በመስጠት በሁለቱ ሀገራት መካከል ሰላም እንዲወርድ አድርገዋል ነበር ያሉት። በዚህ ረገድ የኖቤል ሽልማቱን ይፋ ያደረገው አካል ሽልማቱን ለጠቅላይ ሚኒስትር አብይ አህመድ የሚያበረክት መሆኑን ይፋ በማድረግ ፕሬዚደንት ኢሳያስ በመግለጫው ለተግባራቸው እውቅና በመስጠት ማለፉን መርጧል።
ፕሬዚደንት ኢሳያስ ለምን የሽልማቱ ተጋሪ አልሆኑም የሚለውን ጉዳይ በተመለከተ ምላሽ ለመስጠት በጊዜው የኖቤል ሰላም ሽልማቱ ይፋ በሆነበት ወቅት ጠቅላይ ሚኒስትር አብይ አህመድ ለአሸናፊነት ያበቋቸው ነጥቦች መመልከቱ አስፈላጊ ነው። ቀደም ሲል እንደተመለከተው የኢትዮ ኤርትራ ጉዳይ ከተዘረዘሩት ነጥቦች መካከል አንዱ እንጂ ብቸኛ ሆኖ አይታይም። የቀደሙት የእስራኤልና የግብፅ መሪዎች እንደዚሁም የፍልስጤም ነጻ አውጪ ግንባር ሊቀመንበር መሪ የነበሩት ያሲር አረፋት በጊዜው የኖቤል ሰላም ሽልማትን በጋራ እንዲቀበሉ የተደረገው መመዘኛ መስፈርቱ በግብፅና በእስራኤል እንደዚሁም በእስራኤልና ፍልስጤም መካከል መጣ ለተባለው ሰላም ላደረጉት ጥረት ነበር። የሀገር ውስጥ የፖለቲካ ለውጥ ወይንም ተሃድሶን በተመለከተ ፕሬዚደንት ኢሳያስና ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያየ መነጽር ታይተዋል። ጠቅላይ ሚኒስትር አብይ አህመድ የስልጣን መንበሩ ላይ በወጡ በጥቂት ቀናት ጊዜያት ውስጥ በርካታ የፖለቲካ እስረኞች እንዲለቀቁ ማድረግ ችለዋል። በአንጻሩ ይህ ጉዳይ በኤርትራ በኩል ምንም የታየ ለውጥ አልነበረም። እስከ ዛሬም ድረስ ቢሆን የታየ ነገር የለም። ጠቅላይ ሚኒስትሩ የሀገሪቱን የአመራርነት ቦታ እንደያዙ በፓርቲያቸው ታግደው የነበሩ ድረገጾች እንዲለቀቁ አድርገዋል። በውጭ ሀገር በስደት ላይ የነበሩ ተቃዋሚዎች ሀገር ውስጥ ገብተው እንዲንቀሳቀሱ መንግስታቸው ፈቅዷል። ቀደም ሲል የጸረ ሽብር ህጉን ሳይጨምር ቀደም ባሉት ጊዜያት አሳሪ ናቸው የተባሉት አንዳንድ ህጎች እንዲሻሻሉ ተደርገዋል። በኤርትራ ምድር በትጥቅ ትግል ላይ የነበሩ ኢትዮጵያውያን መንግስት ተቃዋሚዎችም ሀገር ውስጥ ገብተው እንዲንቀሳቀሱ ማድረግ ተችሏል። በቀጣይም ለሚካሄደው ምርጫ መንግስት ምርጫውን ነፃና ፍትሐዊ ለማድረግ እየሰራ መሆኑን በመግለጽ በተደጋጋሚ ቃል ሲገባም ተደምጧል። ከዚህ አንጻር በፕሬዝደንት ኢሳያስ መንግስት በኩል ምን ለውጦች ተመዘገቡ የሚለው ነገር ሲፈተሽ መንግስታቸው ቀድሞ በነበረበት መስመር እየሄደ መሆኑ ነው የሚታየው። ከዚህ አንጻር ፕሬዝደንቱ ለውድድር ቢበቁ እንኳን በዚህ በኩል ያላቸው ነጥብ ወይንም ሪከርድ ሁሉንም ነገር በዜሮ የሚያባዛ ሆኖ ታይቷል። ሌላኛው ጠቅላይ ሚኒስትር አብይ አህመድን ለዚህ ሽልማት አሸናፊነት እንዳበቃቸው የተገለጸው ጉዳይ በቀጠናው ሰላምን ለማምጣት ሰፊ የሆነ ፖለቲካዊና ዲፕሎማሲያዊ ሚናን ተጫውተዋል በሚል ነው። በዚህ ረገድ በጅቡቲና ኤርትራ መካከል የነበረው የድንበር ውጥረት እንዲረግብ ጥረት አድርጓል ተብሏል። በሶማሊያና ኬንያ መካከል በህንድ ውቅያኖስ ወሽመጥ የተፈጠረው ወታደራዊ መፋጠጥ በሰላም እንዲቋጭ ማድረጋቸውም ተወስቷል። በሱዳን የተከሰተውን ፖለቲካዊ ለውጥ ተከትሎም በወታደራዊ ኃይሎችና በተቃዋሚ ወገኖች መካከል የመተማመኛ ስምምነት እንዲፈረምም ሰፊ ሚና ተጫውተዋል በሚል ጠቅላይ ሚኒስትሩ በዚህ የኖቤል ሽልማት መግለጫ ላይ ምስጋና ተችሯቸዋል። ጠቅላይ ሚኒስትር አብይ አህመድን ለዚህ ሽልማት አበቋቸው ከተባሉት ነጥቦች መካከል ይህንኑ በምስራቅ አፍሪካ ቀጠና ሰላም እንዲሰፍን ሰፊ የሆነ ፖለቲካዊና ዲፕሎማሲያዊ ሚናን ተጫውተዋል የሚለውን ጉዳይ ወደ ፕሬዚደንት ኢሳያስ ስንመነዝረው በበቂ ሁኔታ ሚዛን የሚደፋ ሆኖ አይታይም። በውጭ ግንኙነት በኩል ፕሬዚደንት ኢሳያስ ያላቸው እንቅስቃሴ እጅግ ውስን ሆኖ ነው የሚታየው። ፕሬዚደንቱ በአካባቢው የቀጠና ስብሰባዎች ላይ አይገኙም። በአፍሪካ ህብረት ስብሰባዎች ላይ አይሳተፉም። በተባበሩት መንግስታት የመሪዎች ዓመታዊ ስብሰባ ላይ ሳይቀር የተገኙባቸው ጊዜያት ውስን ናቸው። ፕሬዚደንቱ እሳቸው ብቻ ሳይሆኑ ኤርትራም እንደ ሀገር በብዙ መልኩ ከዓለም አቀፍ ማህበረሰቡ የተገለለች ሀገር እንድትሆን ማድረጋቸው እሙን ነው። እናም በዚህኛው መመዘኛ ቢሆን ፕሬዚደንት ኢሳያስ እጩ ሆነው ቢቀርቡ እንኳን ሊያገኙ የሚችሉት ነጥብ እዚህ ግባ ሊባል የሚችል ሆኖ አይታይም። ፕሬዚደንቱ ኤርትራ ከኢትዮጵያ ተነጥላ እንደ ሀገር ከቆመችበት ጊዜ ጀምሮ እስከ ዛሬም ድረስ በስልጣን ላይ ያሉ መሪ ናቸው። በሀገሪቱ በብዙ የአፍሪካ ሀገራት እንደሚደረገው ቢያንስ የይስሙላ ምርጫ እንኳን ማድረግ የሚቻልበት ሁኔታ የለም። በመንግስት ከተያዙት ሚዲያዎች ውጭ በሀገሪቱ ትንንሽ በጭላንጭል ደረጃ ሊታይ የሚችል የፕሬስ ነጻነት አይታይም። በኤርትራ ከፖለቲካ፣ ሃይማኖትና ከመሳሰሉት ጉዳዮች ጋር በተያያዘ ለዓመታት በእስር ላይ ያሉ ዜጎች ከኢትዮ ኤርትራ ሰላም መስፈን በኋላም ሳይቀር ከእስር እንዲወጡ የተደረገበት ሁኔታ የለም። እናም የፕሬዝደንት ኢሳያስ መንግስት የሰብአዊ መብት ጥሰትን በተመለከተ ዛሬም ድረስ ዓለም አቀፍ ሰብአዊ መብት ተሟጋቾች አካላት ድምፃቸውን ከፍ አድርገው በመጮህ ላይ ይገኛሉ። በእርግጥ ፕሬዝደንት ኢሳያስ ከኢትዮጵያ ጋር ሰላም ሲያወርዱ በመንግስታቸውም ውስጥ የፖለቲካ አካሄድ ለውጥ ለማድረግ አጋጣሚውን ቢጠቀሙበት ኖሮ ለኖቤል የሰላም ሽልማት ታጭቶ ማሸነፍ ይቅርና ከዚያም በላይ የኤርትራ መስራች አባት ወይንም founding father ሆነው በክብርና ሰላም ከስልጣናቸው በተሸኙ ነበር። ኤርትራም ወደ ዲሞክራሲያዊ ሽግግር የምትጓዝበትን ትልቅ ታሪካዊ ጥርጊያ መክፈት በቻሉ ነበር። ነገር ግን አልተጠቀሙበትምና አልሆነም። ይህ ለፕሬዚደንት ኢሳያስ ከኖቤል የሰላም ሽልማት በላይ ትልቅ የታሪክ ሽልማት በሆነ ነበር። ፕሬዚደንቱ ከዚህ የኖቤል ሰላም ሽልማት ከጠቅላይ ሚኒስትር ዶክተር አብይ አህመድ ተነጥለው በመቅረታቸው ተወቃሽ ያደረጉት በአድሎ የተሞሉ ናቸው ያሏቸውን ምዕራባውያንን ነው። በእርግጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማቱን እንዲያሸንፉ ካደረጓቸው ነጥቦች መካከል የኢትዮ ኤርትራ የሰላም ጉዳይ አንዱ እንጂ ብቸኛ ባለመሆኑ ፕሬዚደንቱ የዚህ ሽልማት ተጋሪ ላለመሆናቸው ግልጽ ማሳያ ሆኖ ይታያል። ሁለቱም መሪዎች ለዚህ ሽልማት እንደ እስራኤል፣ ፍልስጤምና ግብጽ መሪዎች በጋራ መብቃት የሚችሉበት ብቸኛ የሽልማቱ መመዘኛ የሁለቱ ሀገራት እርቅ ብቻ ተደርጎ ቢወሰድ ነበር።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።